በዚህ ዓለም ታሪክ የሰሩ ሰዎች ህይወታቸው አልጋ በአልጋ የሆኑ ሰዎች አይደሉም። የቆረጡና የጨከኑ ሰዎች ናቸው። ህልም የምታልመው ሌላ ሰዎች እንዲያሳኩልህ አይደለም። ህልም እንድታልመው አንተ እንድታሳካው ነው። አንተ የምታሳካው ደግሞ በልመና አይደለም፣ በማደግ ነው። ተአምረኛ ለመሆን ዓለም መስተካከል የለባትም። ሰላም ለመሆን ሌላ ሰዎች መቀየር የለባቸውም። ይሄ የውስጥ ለውጥ ነው። አሁን እኔ ሁሉም ቢገለባበጡ ውስጤ ሰላም፣ ፍቅር፣ ድንቅ ተአምር ይቻላል ከሆንኩ ውጭውን ቀይረዋለሁ። ትልቁ ችግር ደግሞ ምንድን ነው? አንተ ብቻ ሳይሆን መቀየር የምትጀምረው፣ አንተ ስትቀይር አካባቢህን መቀየር ጀምራለህ። ሰው ለማወሳሰብ ጊዜ ከሌለው አእምሮ clear ነው። አእምሮ clear ከሆነ ነገሮች ያያል። አይቻልም ከተባለ በዚህ ካልተቻለ በዚህ ይሄዳል። But የሰው አእምሮ በአንድ ሀሳብ ትኩረት ካደረገ ዱብ የማድረግ አቅም አለው። አንተ የማሳካት በረከቱ አለ፣ እኔ የማሳካት በረከቱ አለ። እኔ ካላሳካት ሌላ ሰው ይመጣል። ስለዚህ የተሰጠኝ በረከት ተጠቅሜ ተአምር ሰራበታለሁ ወይስ አለቃቅስበታለሁ ነው። ትልቅ ህልም እኔ ያመጣሁት ነገር አይደለም። ማን ነው በመጀመሪያ ትልቅ ህልም ያለ? ማርቲን ሉተር ኪንግ። ምንድን ነው ያለው ማርቲን ሉተር ኪንግ?
I have a dream that one day
He said, "I have a dream that one day my four little children will one day live in a nation where they will not be judged by the color of their skin, but by their character." ትልቅ ህልም አለኝ። አንድ ቀን ልጆቼ በፊታቸው color ሳይሆን በስራቸው የሚዳኙበት ሰዓት እንደሚመጣ ትልቅ ህልም አለኝ አለ። አሁን ይህን ማርቲን ሉተር ኪንግ ታሪክ ስንሰማ inspire እንሆናለን። ወደ ራሳችን ስንመጣ ግን አይ እኔ እኮ በብሔሬ ይጥሉኛል፣ እኔ እኮ እንደዚህ የለኝም፣ እኔ እኮ እንደዚህ የለኝም። በዚህ ዓለም ታሪክ የሰሩ ሰዎች ህይወታቸው አልጋ በአልጋ የሆኑ ሰዎች አይደሉም። የቆረጡና የጨከኑ ሰዎች ናቸው። አሁን ማርቲን ሉተር ኪንግ ይሄ ህልም ሲያልመው ነጮች ምንድን ነው ያለ? እንዴ ወረኛ፣ ከ slavery አውጥተናችሁ፣ ከባርነት አውጥተናችሁ አሁን ምን ነው የምትፈልጉ? ከእኛ ጋር እኩል ምርጫ እንድትሳተፉ፣ ከእኛ ጋር በአንድ ባስ እንድትሄዱ፣ በአንድ ትራንስፖርት እንድትሄዱ፣ ከእኛ ጋር በአንድ ምግብ ቤት ልትመገቡ አይቻልም። That's what they said to them። ግን አላለቃቀሱም። አሁን አብዛኞቻችን ለረጅም ጊዜ አናልምም። የሆነች ህልም እናልማለን፣ ሞቅ ሞቅ ይለናል፣ ጋል ጋል እንላለን እና የሆነ ሰው busy በሆነበት ሰዓት ሄደን እንደዚህ ስንጠይቀው ወይ እንደዚህ አድርግልን ስንለው ወይ ገንዘብ አበድረን ስንለው አይቻልም አለም ብለን አኩርፈን እንመልሳለን። ተው፣ ህልም የምታልመው ሌላ ሰዎች እንዲያሳኩልህ አይደለም። ህልም እንድታልመው አንተ እንድታሳካው ነው። አንተ የምታሳካው ደግሞ በልመና አይደለም፣ በማደግ ነው። የሰዎች እርዳታ ያስፈልገናል። ግን ሰዎች እኛን መርዳት የሚችሉ እኛ መረዳት የምንችል ሰው ስንሆን ነው። ህልሙ ማሳካት የምንችል ሰው ስንሆን ነው እንጂ ህልሙ አልመን ሁሉ ከሌላ ሰው የምንጠብቅ ከሆነ ቢሳካ እንኳ መከራ ነው። The whole point is to grow። ወጠራችሁ ተነስታችኋል ወይ? ግልግል የሚባል የለውም። ማደግ ነው፣ ማደግ ነው። ይህ ህልም የምታልመው ያለህ የሆነ ነገር ስለሚገኝ አይደለም። It's just የምትፈልገው ስለሆነ you get involved. When you're involved፣ ስራ ላይ ከሆንክ፣ እንቅስቃሴ ከሆንክ ከንቱ ሀሳቦች ለማሰብ ጊዜ የለህም። እንደዚህ ቢሆን ኖሮ፣ እንደዚህ ከሆነ ጊዜ የለም። You're just in movement እና እሱ ራሱ የሚወልደው ነገር አለ። እንቅስቃሴ ላይ ስትሆን ነገሮች እንዳሉ ታያለህ፣ አታወሳስብም። ለማወሳሰብ የሚሆን ጊዜ የለም። ሰው ለማወሳሰብ ጊዜ ከሌለው አእምሮ clear ነው። አእምሮ clear ከሆነ ነገሮች ያያል። አይቻልም ከተባለ በዚህ ካልተቻለ በዚህ ይሄዳል። ነጮቹ ምንድን ነው ያሉት? አይሆንም ነው ያሉት። No፣ የሚሆንበት መንገድ ነው የቀጠለ። ማርቲን ሉተር ኪንግ ግን የከበደው የነጮቹ አይደለም። ማርቲን ሉተር ኪንግ የከበደው የማን ነው? የጥቁሮቹ፣ የራሱ ሰዎች። ትልቅ ህልም ስታልም ዋና የሚያስቸግርህ ሰውዬ ማን ነው? ስለዚህ መጀመሪያ ራስህን ነው የምታሸንፈው። ከዛ ደግሞ በአካባቢ ያሉ ሰዎች ለምደውሃል፣ ለምደውሃል። አንተ ማማረርህ ምናምን ለምደውታልና ብድግ ስትል፣ መነሳት ስትጀምር፣ እንሂድ መታ መታ ስትጀምር የሆነ ቅር ይላቸዋል። አልለመዱህማ። ትልቁ ችግር ደግሞ ምንድን ነው? አንተ ብቻ ሳይሆን መቀየር የምትጀምረው፣ አንተ ስትቀየር አካባቢህን መቀየር ጀምራለህ። ለምሳሌ ድሮ ቲቪ ቁጭ ብለህ አርፈህ ከእነሱ ጋር የምታይ የነበረ አሁን አነባለሁ። ተኝተህ የምታረፍድ የነበረ alarm ሞልተህ ጠዋት መነሳት ጀምራለህ። አሁን በፊት ደስ ይላል፣ ተሰብስበህ ይሄ መንግስት፣ ይሄ ጎረቤታችን ምናምን ስትል ደስ ይላል። ማለት ችግሮች ስታወራ ችጋራም የሆነ paradigm ካለ ደስ ይላል። ይሄ ዳንኤል፣ እቺ ሄለን ወይ ስትል የሚቀበልህ ካገኘ ይጣፍጣል። አሁን ሌላ ሰው ቢቀየር ኖሮ፣ ማለት አንተ ሀሜት ፈልገህ ቤት ገብተህ ማለቃቀስ ፈልገህ ማለት ነው። ያ ሰውዬ ብድግ ብሎ ተነስቶ እየተንቀሳቀሰ ከሆነ ከማን ጋር ነው ሀሜት የምታወራው? ይህ እቺ ትምህርት ማስቀረት አለብኝ። ከማን ጋር ላውራ ታዲያ? ከማን ጋር ላለቅ? ችግሮቼ ለማን ልንገር? የማልቀስ ባልደረባዬ ወሰዱብኝ። ስለዚህ እነሱ ምን አይሆንም፣ ደስ አይላቸውም። ስለዚህ ጥቁሮቹ ምን አሉት? ማርቲን ሉተር ኪንግ፣ ኧረ ተው ተው፣ አሁን ከ slavery ወጣን። አሁን ግን ምርጫ ምን አሳተፈን? የፈለገ ሰው ይምረጡ። በአንድ ባስ ምን አስኬደን? እነሱ በራሳቸው ባስ ሲሄዱ እኛ በራሳችን ባስ እንሂድ፣ በእግራችን ብንሄድስ? እሱ ግን ምንድነው? አራት ልጆቼ ነው ያለው። ለራሱ ብቻ አይደለም፣ ለትውልድ ነው። እነሱ በራሳቸው ምግብ ቤት ይብሉ፣ እኛ በራሳችን ምግብ ቤት እንበላለን። No, he said, "I have a dream. I have a dream." እንዴት እንደሚያሳካው አያውቅም ነበር። I have a strategy አላለም። I have a plan አላለም። ድምፁ ላይ ይሰማል አይደለ? ያው እንግዲህ እኔ የማስበው ምናምን አይደለም። ሰው ምን እንደሚፈልግ አያውቅም። You know, what do you want? What do you want? ምን ይታያል ማለት ምን እንደምትፈልግ ካላወቅ ሁሉ አምስት የስሜት ህዋሶች ሁሌ መረጃ እንዳስገባ፣ አክቲቪስት በዚህ ሲያወራ አክቲቪስት አክቲቪስት ያስብልሃል። የሆነ በዚህ ሲባል የሆነ፣ but የሰው አእምሮ በአንድ ሀሳብ ትኩረት ካደረገ ዱብ የማድረግ አቅም አለው። So ማርቲን ሉተር ኪንግ ስታዩት ያው ከተቻለ አይደለም፣ I have a dream። በአገር ደረጃ ነው ጦርነቱ፣ ያስሩታል። በመሳሪያ ደግሞ አይደለም የሚዋጋው፣ አገር መቀየር ነው የሚፈልገው። ሁላችን ያለን ሰዎች ሀገራችን መቀየር እንፈልጋለን አይደለ? ሀብታም ሀገር ነው ያለን፣ ግን ያለው ቀውስ ወደ ኋላ ነው የሚመልሰን ያለ። አሁን አገር ከመቀየሬ በፊት መጀመሪያ ማን መቀየር አለብን? ይሄ ሰውዬ ስቀይር ቤተሰቤን እቀይራለሁ። ቤተሰቤን ስቀይር መስሪያ ቤቴን እቀይራለሁ። መስሪያ ቤቴን በበቂ ሁኔታ ስቀይር መንግስት አይፈልገኝም፣ አገር አትፈልገኝም። ስለዚህ አገር ለመቀየር ቁጭ ብሎ ማውራት አይደለም። አገር ለመቀየር መጀመሪያ በማን መጀመር ነው? ራስህ በተገቢ ስትቀይር ሌላ ሰዎች ይከተሉሃል አይከተሉህም? That's what I'm saying. So ማርቲን ሉተር ኪንግ ይሄ ህልም አመነው፣ አሳካዋለሁ ብሎ አሰበ። ተሳካ? እነ ኦባማ የማን ልጆች ናቸው? እነ ኦፕራ የማን ልጆች ናቸው? ማርቲን ሉተር ኪንግ ባያሳካው ሌላ ሰው ይመጣ ነበር የሚያሳካው። አሁንም አንተ የምታሳካው ህልም በአገርም ይሁን በግልም ይሁን በዓለም ይሁን አንተ የማሳካት በረከቱ አለ፣ እኔ የማሳካት በረከቱ አለ። እኔ ካላሳካሁት ሌላ ሰው ይመጣል። ስለዚህ የተሰጠኝ በረከት ተጠቅሜ ተአምር ሰራበታለሁ ወይስ አለቃቅስበታለሁ ነው። It's a long shot አይደለ? የማርቲን ሉተር ኪንግ ህይወት ደስ ይላል አይልም? አላየውም እኮ፣ እሱ ትቶት ነው የሄደ። መጨረሻ ምን አገኛለሁ አይደለም። መጨረሻ ማርቲን ሉተር ኪንግ ብትሆን፣ ዳዊት ብትሆን፣ መጨረሻ የምናገኘው ምንድን ነው? መቃብር ነው። መጨረሻ ምንድን ነው? እንሞታለን። ስንሞት ቤቱ ይዘነው እንሄዳለን? መኪናው ይዘነው እንሄዳለን? ልብ በሉ። ቤቱ ይዘነው አንሄድም። መኪናው ይዘነው አንሄድም። ትምህርት ደረጃው ይዘነው አንሄድም። The only thing we take is ምን አይነት ህይወት ኖሮሃል? እየተጎሳቆልክ ነው የኖርከው ወይስ ተአምር እየሰራህ ነው? ተአምረኛ ለመሆን ዓለም መስተካከል የለባትም። ሰላም ለመሆን ሌላ ሰዎች መቀየር የለባቸውም። ይሄ የውስጥ ለውጥ ነው። አሁን እኔ ሁሉም ቢገለባበጥ ውስጤ ሰላም፣ ፍቅር፣ ድንቅ ተአምር ይቻላል ከሆንኩ ውጭውን ቀይረዋለሁ። ደስ ያላችሁ ቀን ትልቅ ነገር ስላገኛችሁ፣ ትልቅ ገንዘብ ስላገኛችሁ አይደለም። እንቅስቃሴ ካለ ደስታ አለ። ጊዜ ከበዛ፣ መለፍለፍ ከበዛ ድብርት አለ። That's the point። ይሄ ነው ደስ የሚለኝ ነገር። ይሄ ጥቅሙ አሁን ነው። It's not ከአንድ አመት በኋላ እንደዚህ ይሆናለሁ አይደለም። አሁን ህልመኛ ነኝ። አሁን ህልሜ ይቻላል። አሁን ድንቅ ነኝ። አሁን ታምረኛ። ምን ይዤ ያለ ምንም ባይኖርህ ምን አለን? ህይወት አለን። ምንም ባይኖርህ ምን አለ? ትንፋሽ አለ። ምንም ባይኖርህ ልብስ አለ። ልብስ አላችሁ? መነጽር አላችሁ? ምንም ባይኖራችሁ ቤት አላችሁ? ምንም ባይኖራችሁ ምን አላችሁ? ቤተሰብ አላችሁ። በቂ ነው አይደለም? የሚደግፋችሁ የሚያስብላችሁ ሰዎች አሉ የሉም? አይ እኔ የለኝም። አላየሃቸውም እንጂ አሉ። መብራት የት ነው የሚደርሰው? መብራት ጎረቤት ሄዳችሁ ነው መብራት የምትጠቀሙ ወይስ ቤት ውስጥ አለ? ውሃስ ጀሪካን ተሸክመን ነው የምናመጣው ወይስ ቤት ውስጥ ነው ያለ? አስቤዛስ መርካቶ ሄደን ነው የምናመጣው ወይስ ሰፈር አለ? Life is beautiful አይደል? ያለን በቂ ነው አይደለም? አሁን ምን ታደርጋለህ ነው። ይሄ ጦርነት፣ ይሄ ፖለቲካ ምናምን ውስብስብ አደረገው እንጂ የደረስንበት የእድገት ደረጃ ቤት ሆነ ኢንተርኔት አለ። ድሮ ኢንተርኔት ቤት ተሰልፈህ ነው እና አይሰራም። ደግሞ Gmail፣ Yahoo Mail ከፍተህ ማኪያቶ ጠጥተህ ትመለሳለህ። ከዛ username እና password ታስገባለህ። ምሳ በልተህ ትመጣለህ። አንድ የሚያማርር ሰው ምን አለ? ኢንተርኔትማ ድሮ ነበረ አለ። ስላልነበርክ ነው። Like በ comfort እና በምቾት ያለንበት ዘመን የሚገርም ዘመን ነው። ከነ ችግሩ የሚገርም ዘመን ነው። ምክንያቱ እቺ ዓለማችን በደንብ ተገንብታለች። ግን ምን አልተገነባም? ውስጥ አልተገነባም። ውስጥ ካልተገነባ ሁሉ ነገር ቢስተካከልህ፣ ሁሉ ነገር ቢሳካልህ፣ ህልምህ ቢሳካ ማማረርህ ማለቃቀስህ አይቀርም። ውስጥ ከተገነባ ግን ውጭ ምንም በሌለው boom ነው። ውጩ ልክ ሊሆን ይችላል፣ ላይሆን ይችላል። እኔ ግን ምንድን ነኝ? ድንቅ ነኝ። እኔ ምንድን ነኝ? ተአምር ነኝ። እኔ ሰላም ነኝ። እኔ ፍቅር ነኝ። እኔ ሀብት ነኝ። እኔ ይቻላል ነኝ። ይሰማል አሰት እና ትልቅ ህልም አለኝ። ያ ህልም ደግሞ አሳካለሁ፣ አድጋለሁ። ቀላል ነው አይደለም። ከባድ ነው አዎ። መሀል ላይ እንቅፋት አለ አዎ። ገንዘብ ይጎድለኛል አዎ። የተለያዩ ነገሮች ያጋጥሙኛል አዎ። ግን ማንም አይመልሰኝም። ራሴን እንቅፋት ካልሆንኩ ማንም፣ ራሴን ካልከለከልኩ ማንም አይከለክለኝም። ራሴን ከረዳሁ የማንም እርዳታ አያስፈልገኝም። በዚህ መንገድ ስለሚሄድ የሚያስፈልገኝ እርዳታ በሰዓቱ ይመጣል። So ማርቲን ሉተር ኪንግ እንደ ታሪክ ስትሰማው ደስ ይላል፣ ግን ጠለቅ ብለህ ይኸው ይታሰራል፣ ስንት ግፍ ይመጣበታል፣ የመግደል ሙከራ ተደርጎበታል፣ ሞተዋል። But he lived an amazing life። አንድ ጓደኛው ብንሄደው አማሮ የሄደ ሰው ሊኖር ይችላል። ስለዚህ እኔ ተአምር ሰርቼ እሄዳለሁ የምትል ከሆነ አሁን የምታማርበት ያለህ ጉዳይ ለማማረር በቂ ነው ወይ? አሁን ያለ ችግር አንተን ለመመለስ በቂ ነው ወይ? ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።